የሕዝብ ተወካዮች ምክር ቤት አባልና የመስኖና ቆላማ አካባቢዎች ሚኒስትር ዴኤታ በሆኑት ዶክተር ብርሃኑ ሌንጂሶ የተጻፈ ብሔርተኝነት የተሰኘ መጽሐፍ በአድዋ ድል መታሰቢያ ተመርቋል።
መጽሐፉ በ15 ምዕራፎችና በአምስት ዋና ዋና ክፍሎች የተከፈለ ነው። የብሔርተኝነት ጽንሰ ሀሳብን በጥልቀት ከመተንተን ባሻገር ጽንሰ ሀሳቡንም ቀላልና ተጨባጭ እንዲሆን ተደርጎ ነው ተዘጋጅቷል የተባለው።
በምረቃ ስነ ስርዓቱ ላይ የፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገር፣ የክልል ርዕሰ መስተዳድሮች፣ የተለያዩ ተቋማት አመራሮች፣ ደራሲዎችና ጋዜጠኞች፣ አትሌቶችና ታዋቂ ግለሰቦችን ጨምሮ ሌሎች ጥሪ የተደረገላቸው እንግዶችም ተገኝተዋል።
አፈ ጉባኤ አገኘሁ ተሻገር በዚሁ ጊዜ እንደተናገሩት መጽሐፉ ለአሁናዊ እንዲሁም ለወደፊቷ ኢትዮጵያ ጠቃሚ ሰነድ እንደሚሆን፣ በሀገራችንም የብሔርተኝነት የተሳሳተ ትርጓሜን ማረም የሚችል በጥልቅ ጥናት ላይ ተመስርቶ የተዘጋጀ ሰነድ ሆኖ ማግኘታቸውን ተናግረዋል።
መጽሐፉ ለአሁናዊም ሆነ ለወደፊቱ የሀገራችን ሁኔታ ጠቃሚ ሰነድ ነው። መጽሐፉን ለማየት ሞክሬያለሁ። ጠቃሚ ሰነድ ነው። ስለ ብሔርተኝነት define የምናደርግበትና የምንረዳበትን መንገድ በሚገባ የገመገመ መጽሐፍ ነው። ግምገማም አለበት መጽሐፉ። It's not only sociological ብቻ አይደለም፣ philosophical ነው፣ political economy ነው፣ history አለበት። የሀገሮችን ሁኔታ ገምግሟል። ብሔርተኝነት በዓለም ደረጃ ምን አይነት concept እንደሆነ ለማሳየት ሞክሯል። ስለዚህ በጣም ተደክሞበታልና ዶክተር ብርሃኑ ብዙ ምልከታዎች አይቷል፣ ምርምር አድርጓል፣ ትዝብቱን አሳይቷል። ጥልቅ ጽሁፍ ነው።
መጽሐፉ ከዝግጅት እስከ ህትመት 5 ዓመታትን እንደወሰደ በጸሐፊው ተገልጿል። ከመጽሐፉ ሽያጭ የሚገኘው ገቢም በሁሉም ክልሎችና ሁለት ከተማ አስተዳደሮች ለወጣት ልማት ፕሮጀክቶች ይውላል ነው ያሉት።
የመጽሐፉ ዓላማ አንድም ብሔርተኝነት ጠንካራና ቋሚ የፖለቲካ ኃይል መሆኑን በማሳየት አመለካከቱን ከጭፍን ጥላቻና ፍራቻ እንዲሁም ከገነነ የፍቅርና ጋሻ ጃግሬነት አክሞ ማዳን በሚዛኑ እንድናይ ለማድረግ ነው። መጽሐፉ አመለካከትን በመቅረጽ፣ የተጣመሙ ትርክቶችን በማረም፣ በሀገራችን የተጀመረውን አገራዊ መግባባት በማሳለጥ እንዲሁም ለሀገር አንድነት፣ ሰላምና ብልጽግና የሚጠቅሙ አመለካከቶችን በመገንባት ረገድ የሚኖረው ሚና ጉልህ ነው የሚል እምነት አለኝ። በተጨማሪ ከመጽሐፉ ሽያጭ በሚገኝ ገቢ ደግሞ በወጣቶች ልማት ላይ፣ because መጀመሪያ እንዳልኩት ብዙ ጊዜ ይሄ ጉልበት፣ ይሄ force ወጣቱን ትውልድ ነው የሚይዘውና የወጣት ልማት ላይ ትኩረት ያደረጉ ፕሮጀክቶችን በሁሉም ክልሎችና በሁለቱ የከተማ መስተዳድሮች ለመተግበር እቅድ ተይዟል።